ለዚች ምድርም ለአንተም የእግዚአብሔር ቀን መጥቷል። የእግዚአብሔር ቀን ሲመጣ አንድ ቤት ውስጥ ቁጭ ብሎ በኮምፒውተር አንዱን ዘር ከአንዱ ዘር ሲያጋጭ የነበረው በሰላም መተኛት አይችልም። የሆነ ሰው ገባ፣ እናትን ልጅን ከነ ሕፃን ልጇ ገደላት። የለም እንደ እግዚአብሔር። እዚች ምድር ላይ ግን አሁን የእግዚአብሔር ቀን ይመጣል። አሁን የምናገረው ቃል ቀጥታ እናንተ ላይ ይሆናል። አሜን ያለ ሰው ላይ ይሆናል። እሺ፣ ሚልክያስ ምዕራፍ 4፣ ሚልክያስ ምዕራፍ 4።
እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል።
ምን አይነት ቀን ነው? እንደ ምድጃ እሳት ይነዳል።
ትዕቢተኞችንና ኃጢአት የሚሰሩትን ሁሉ ገለባ ይሆናሉ።
ቀጥልልኝ። እሺ።
የሚመጣውም ቀን ያቃጥላቸዋል፣ ስርና ቅርንጫፍንም አይተውላቸውም ይላል የሰራዊት ጌታ እግዚአብሔር።
ቀኑ ራሱ ያቃጥላቸዋል። እሺ።
ነገር ግን ስሜን ለምትፈሩ ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል። እናንተም ትወጣላችሁ፣ እንደ ሰባ እምቦሳም ትፈነጫላችሁ።
ቆይ እስቲ አንዴ ሁላችሁ ጩሁና የእግዚአብሔር ቀን በሉልኝ። ለዚች ምድርም ለአንተም የእግዚአብሔር ቀን መጥቷል። ያው የእግዚአብሔር ቀን ሲመጣ የእግዚአብሔር ቀን ማለት ለሁላችን ደስታ አይደለም። እግዚአብሔር በኃይል የሚነሳበት ነው። ኃጢአተኛ የሚርድበት፣ ጠንቋይ አስማተኛ የሚንቀጠቀጥበት፣ እንደፈለገ በእግዚአብሔር ላይ ያፌዘ መራመድ የማይችልበት ምክንያት እንደ ምድጃ እሳት ነው የሚመጣው። ሊለይ ነው የሚመጣው የሱ የሆኑትና የሱ ያልሆኑትን። መጽሐፍ ቅዱስ በነቢያት አፍ የእግዚአብሔር ቀን፣ የእግዚአብሔር ቀን፣ የእግዚአብሔር ቀን የተባለው ኃይለኛ ቀን ነው። ከባድ ቀን ነው። እግዚአብሔር የመጣ ቀን፣ እግዚአብሔር የተነሳ ቀን መቆም የማይችሉ አሉ፣ መቀጠል የማይችሉ አሉ። ማልታቫዲያ ማካዲያ ሳካ እግዚአብሔር እንደሌለ ሲያስቡ የነበሩ ሰዎች መራመድ አይችሉም። ትዕቢተኛ አይችልም። እንደፈለገ እግዚአብሔር ቤት ውስጥ ያጨማለቀ መቀጠል አይችልም። እግዚአብሔር እንደሌለ ያጭበረበረ መቀጠል አይችልም። በሰው ደም ላይ ሲስቅ የነበረ መሳቅ አይችልም። ሰዎችን እያጋደለ በሰላም የሚኖረው መቀጠል አይችልም። ለምን? የእግዚአብሔር ቀን ነዋ። ማላካፓራቫዲያ የእግዚአብሔር ቀን ሲመጣ አንድ ቤት ውስጥ ቁጭ ብሎ በኮምፒውተር አንዱን ዘር ከአንዱ ዘር፣ አንዱን ዘር ከአንዱ ዘር ሲያጋጭ የነበረው በሰላም መተኛት አይችልም። የእግዚአብሔር ቀን ነዋ። የቁጣው ቀን ነው። የኃይል ቀን ዋናማ እ እ አልሰማችሁ አልሰማችሁ? ጩሁና አሜን በሉ። ልናገርባችኋ፣ ይሄ ቀን ለአገርም ለቤትም መጣ። ይሁን አለ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። የእግዚአብሔር ቀን ሲመጣ ከባድ ቀን ነው። ኃጢአተኛ እንደ ልቡ መቀጠል አይችልም። አንዳንዴ ግራ ይገባችሁ። እግዚአብሔር ያለ አይመስልም፣ ያለ ያለ አይመስልም እኮ። የሆነ ሰው ገባ፣ እናትን ልጅን ከነ ሕፃን ልጇ ገደላት። የለም እንደ እግዚአብሔር። የሆነ ቤት ውስጥ ተሰብስበው አምስት ልጆቹን ከነ ሚስቱ አጣ፣ ብቻውን ቀረ ሰውየው። እግዚአብሔር ያለ ይመስላል? አይመስልም አይደል? የሚፈርድ ያለ አይመስልም። የሆነ ልጅ ራይድ ሊሰራ ሄደ፣ አንገቱን በጩቤ ተወጋ፣ ሬሳው ወደቀ፣ መኪናው ጠፋ። እግዚአብሔር ያለ አይመስልም አይደል? እዚች ምድር ላይ ግን አሁን የእግዚአብሔር ቀን ይመጣል። አማዲ ቫዲያ እጅ በእጅ የሚከፈልበት፣ ኃጢአተኛ የእጁን የሚያገኝበት፣ ተንኮለኛ የእጁን የሚያገኝበት፣ ክፉ ሰው የሚከፈልበት የእግዚአብሔር ቀን። ማያ ካባላካማሻ ራፋዲያማሳ በቃ እንደ ምድጃ እሳት መጣ እዚህ ምድር ላይ። አልገባ ራፋዲያማ ልተነብይ ነዋ። የኢትዮጵያ ጠላቶች የሰው እጅ አይደለም፣ ከዚህ በኋላ የእግዚአብሔር እጅ ይመታቸዋል። የእግዚአብሔር እጅ ይመታቸዋል። የምድራችን ጠላቶች በየጥጋ ጥጉ የተቀመጣችሁ ከዚህ በኋላ የሰው እጅ አይደለም፣ የአምላክ እጅ እናንተን ይመታችኋል። እግዚአብሔር ቀን፣ የእግዚአብሔር ቀን፣ የእግዚአብሔር ቀን። አንድ ሰው መኝታ ቤቱ ቁጭ ብሎ በአንድ ኢሜል ቀበሌ ሙሉ ሲገድል፣ አንድ ሰው ከአልጋው ላይ ሳይነሳ በአንድ ኢሜል ከተማ ሙሉ ሲያቃጥል፣ አንድ ሰው አልጋው ላይ ቁጭ ብሎ በአንድ ጽሁፍ ተች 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 አድርጎ ስንት ሰው ሲያስለቅስ ከዚህ በኋላ እግዚአብሔር ቀን መጣ። እንደሚባላ እሳት ሆኖ እግዚአብሔር ይመጣል። ለትዕቢተኛውም ለተንኮለኛውም ለክፉም የእጁን ይሰጠዋል። ልናገር አደለ? ልናገር አደለ? ክፉ ሰው በሰላም የማያድርበት ምድር ትሆናለች። ተንኮለኛ ተኝቶ የማያድርበት ምድር ትሆናለች። አስማተኛ የማይተኛበት ምድር ትሆናለች። ደም አፍሳሽ የማይመቸው ምድር ትሆናለች። ይሁን አለ። አይመቸው ያላ እኔ ለአገር ብቻ ለምናገረው በየቤታችሁ ለማን ላውራው እያላችሁ አንገት የደፋችሁ ሰዎች፣ ዳኛ ያጣችሁ፣ ብትሄዱ በገንዘብ ይዘጋል፣ ብትሄዱ በጉቦ ይዘጋል፣ ብትሄዱ በዘመድ ይዘጋል። አንድ ወዳጅ ያጣችሁ ሰዎች የእግዚአብሔር ቀን መጣችላችሁ። የእግዚአብሔር ቀን በይስ አንዴ እንደሚበላ እሳቱ እንደ ምድጃ እሳት ጃማሃላ ካማስ ራማ ካቫንያሳ። እኛ ጸሎት ቤት ያው ከጸሎት በኋላ ሁል ጊዜ እራት አብረን ስለምንቆርስ፣ ማዕድ አብረን ስለምንቆርስ ጸሎት ቤት ያሉ ምድጃዎች ትልልቅ ናቸው። ትልልቅ ሊሰሩባቸው አዘጋጅተዋቸው አንድደውት እሳቱን ያስፈራል። ሙሉን እሳት ነው። ትፈራዋለህ። ሁሉ ከሰል ቀልቶ ትፈራለህ። እንደዛ ነው የመጣሁት አለ እግዚአብሔር። ልናገራ የኢትዮጵያ ጠላቶች አይተዋት ይበተናሉ። ምንም ልረዳው አልችልም። እንግዲህ ሰይጣን እርር ይበል። ብዙ የምናጭድበት 2015፣ ብዙ የምናጭድበት 2015፣ የፈራረሱ ህልሞች ሁሉ እንደ አዲስ የሚነሱበት። እስቲ ለእናንተም ለራሳችሁ የእግዚአብሔር ቀን በሉ። የእግዚአብሔር ቀን ይኸውልህ፣ መጀመሪያ የሚሰራው ጠላትን መምታት፣ ትዕቢተኛውን ማዋረድ፣ ክፉውን ማዋረድ፣ ተንኮለኛውን አልጋ ላይ ማስቀረት። ጃባ ጋቫዲያማስ ዳማ ጋቫዲያ። አንዳንድ ደፋር አለ እኮ፣ እስቲ አምላክሽ አድርገው የታለ አምላክህ የሚለው። አሁን የእግዚአብሔር ቀን መጣቻ። እነዚህ ሰዎችን ይጋጫቸዋል፣ ይጋጫቸዋል። ማላቻ እኔ ዛሬ አንድ ነገር አየሁኝ። Social media ላይ ነው ያየሁት። ዛሬ ጠዋት ከባለቤቴ ጋር አብረን ያየን። እኛ ከተማ ያሉ ባለሀብት ናቸው የሚናገሩት፣ ሁላችሁም አይታችሁት ሊሆን ይችላል። አቶ ሳሙኤል ይባላሉ፣ የሰንሻይን ባለቤት፣ እና በጣም ገረሙኝ። 30 ስንት ዓመት ነው ያሉት? ከ35 ዓመት፣ 38 ዓመት፣ 38 ዓመት አሉ። የኔ company የገብርኤል የገብርኤል ቀን ሰርቶ አያውቅም አሉ። 30 ምናምን ዓመት መረዳታቸው wrong ነው። ያው ለኛ ብርሃን ውስጥ የሉም እሳቸው። ባሉበት ብርሃን ግን ይሄን ትልቅ company የገብርኤል የገብርኤል ቀን ይዘጉታል። 30 ምናምን ዓመት 6,000 ምናምን ሰራተኛ የገብርኤል ቀን አይሰራም አሉ። እንደዚህም እንኳን ሃይማኖተኛ ሆኜ ክፉ ልብ ካለኝ ግን እግዚአብሔር አይሰማኝም አሉ። ጴንጤ ሩንዱርብርብርብ እያልክ ሰው መውጋት፣ ሩንድብድብድ እያልክ የሰው ቤት መበጥበጥ፣ ሩንድብድብድብ አገልጋይ ላይ ክፉ ክፉ ነገር መጻፍ። I'm sorry brother፣ እግዚአብሔር ሰው ፊትን ያያል፣ እሱ ግን ልብና ኩላሊትን ይመረምራል። ልባርክ ነው አንድ ሰው ለጠላቶች እንደ ልባቸው ይከፈላቸው። የእግዚአብሔር ቀን መጣቻ። የእግዚአብሔር ቀን፣ የእግዚአብሔር ቀን። እንቅፋት ሲሰሩብን ለነበሩ፣ ስማችንን በከንቱ ሲያነሱ ለነበሩ፣ እሾክ ሲሆኑብን ለነበሩ፣ ሰይፍ ይዘው ሲወጉን ለነበሩ፣ ለቤታችን መፍረስ፣ ለኑሯችን መበተን፣ ለኢኮኖሚያችን መውደቅ ሲሰሩ ለነበሩ እግዚአብሔር እንደ ምድጃ እሳት መጣባቸው። ወላሊያላ አላጋቤ ከመያቱኔ ዊምፓረፌንቴኪማ ጂማረፌ ከንያማሳ ላትረፈ ዲያማስ እተነብያለሁ። ጠላቶቹን ቀብሮ የሚሄድ ሰዋል። ቀብሯቸው የሚሄድ ሰዋል። በቃ።
አብራቸው ትሄዳል። አቺ aggressive ነው፣ aggressive ነው። እግዚአብሔር ቀን aggressive ነው። በቁጣ ነው የሚመጣው በጠላቶች ላይ። ለታረፈንያ በቃቸው የኢትዮጵያ ጠላቶች፣ በቃቸው የአገሬ ጠላቶች፣ በቃቸው የምድሬ ጠላቶች። አልገጄ ማሪፋንያ ኮሳ ናማዲማታ ዎ እግዚአብሔር የሌለ የመሰለበት ዘመን አለቀ። በትንቢታችን ያላገጡ አ አ አ አ ምድሪቷ ትጎበኛለች ስንል ያላገጡ፣ አገራችን ትባረካለች ስንል ያላገጡ፣ እንጀራ በልተን እንጠግባለን ስሉ ያሾፉ፣ ለነዚህ እግዚአብሔር ዛሬ ይነሳባቸው። በምድጃ ላይ እንዳለ እሳት የእግዚአብሔር ቀን አስደንጋጭ ነው። የእግዚአብሔር ቀን ለቅሶ አለበት በጠላቶቻችን ቤት። የእግዚአብሔር ቀን ዋይታ አለበት በጠላቶቻችን ዘንድ። ቀኑ ነው የሚጨልምባቸው በእግዚአብሔር ቀን። ሌሊቱና ቀኑን መለየት አይችሉም በእግዚአብሔር ቀን። ካራዲያስ ያሰቡትን ለማድረግ እጃቸው አይከናወንለትም። እሺ አይልም፣ እጃቸው አይሰራም። ዲጋንያ ካሳካ የእግዚአብሔር ቀን ላይ ለጠላቶች ፍጥረት ይዋጋቸዋል። ፀሐይ፣ ጨረቃ ይዋጋቸዋል። ጋራ ሸንተረሩ እነሱን ይዋጋቸዋል። Against ነው የሚሆንባቸው። System ይከለክላቸው። የእግዚአብሔር ቀን ልበለው አይደል? ልበለው ልበለው። ለትዕቢተኛው እግዚአብሔር ይመልስለታል። ለክፉ ይመልስለታል። የሰው መንገድ ሲያጣምም ለነበረው ይመልስለታል። ምን አይነት ቀን ነው? የእግዚአብሔር ቀን። ለእናንተ ግን ስሜን ለምትፈሩ ይኸውላችሁ ፀሐይ ወጣበት የሚባል ነገር አለ። ፀሐይ ወጣለት የሚባል ጉዳይ አለ። ፀሐይ እንዳይመታው የሚባል ጉዳይ አለ። ፀሐይ ላይ አስቀምጦ የሚባል ጉዳይ አለ። ፀሐይ ሲመታው ሞገሱ የሚጨምር ዋጋው የሚጨምር ጉዳይ አለ። ፀሐይ ከመታው በኋላ ለምንም የማይጠቅም ጉዳይ አለ። አሁን የሚወጣው ፀሐይ ለአንተ
ትዕቢተኛውን፣ ኃጢአተኛውን፣ ክፉን ይመታዋል፣ እንደ ምድጃ እሳት ያቃጥለዋል። ላንቺ ግን ስሙን ለምትፈሪ ጃባጋቫዲያማስ የጽድቅ ፀሐይ ትወጣልሻል። ልናገራ የሆነ ፀሐይማ ውበትሽን ያወጣዋል።
አንዱ ቀን እዚህ ሰፈር ሰው አጨማዷል፣ ሰው ገሏል፣ ሰው ሰባብሯል። እዚህ ሰፈር ደግሞ ለሆኑ ሰዎች አንዱ ቀን አየህ፣ የእግዚአብሔርን ቀን የማንፈራው ለዚህ ነው። ትዕቢተኛን ይመታዋል፣ ኃጢአተኛን ይመታዋል፣ ጠማማን ይመታዋል።
ላንቺ ግን ልናገራ አንተ የምትገለጥበት ዘመን ይሆናል። በቃ ልናገር፣ 2015 በኋላ ብዙ ነገር ይለያል። ብዙ church ይለያል። ብዙ አገልጋይ ይለያል። ብዙ ነጋዴ ይለያል። አንዳንዱ በክብር ይቀጥላል። አንዳንዱ ወደ ኋላ ይመለሳል። አንዳንዱን በአይናችሁ እንኳን አታዩትም። አንዳንዱ ግን ኃይሉ ይጨምራል። አንዳንድ ቤተ ክርስቲያን ይዘጋል። አንዳንዱ ግን በሳት ይቀጥላል።
አለኝ። ምንም ማድረግ አልችልም አለኝ። ይኸው ሕያው ጌታ ምስክሬ ነው። ከሚቀጥለው ዓመት በኋላ በእግዚአብሔር አደባባይ የማታዩዋቸው ሰዎች አሉ።
ይሞታሉ አላልኩም አላልኩም፣ ይሞታሉ አላልኩም። መርዶ እያወራሁባቸው አይደለም። ግን እግዚአብሔር በቃችሁ የሚላቸው ሰዎች አሉ። አቺ ማሳዲጋማታ ራዲጋማታካ አንዳንዶች ደግሞ በሚያስደነግጥ ሁኔታ ስቴዲየም ሊበቃው የማይችል ህዝብ እግዚአብሔር ይሰጣቸው ይሁን አለ።
ይሄ የሚለይበት
ባለ ከበረባ ገባ ጀንበር ከቲንካራባ ልተነብይ ነው፣ ልተነብይ ነው።
እዚህ ምድር ላይ ይሄ ፀሐይ ወጣ። አንቺ ቤት ላይ ይሄ ፀሐይ ወጣ። አንተ ቤት ላይ ወጣ።
ወጣ ወጣ ፀሐይ። ቆይ ስሙ። አንዱ ቀን በእስራኤል ቤት እልልታ፣ በግብፅ ቤት ዋይታ መጣ። The same day። ዛሬ ሌሊት አለ እግዚአብሔር በግብፃውያንና በእናንተ መካከል እለያለሁ።
በአንተና በጠንቋይ፣ በአስማተኛ፣ በመተተኛ፣ በደጋሚ፣ በደብተራ መካከል ይለያል። ገና የምጠራው እሳት አለ ዛሬ ይለያል። ልበለው አይደል? ይለያል። እንዴት ነው የሚለየው? እዚህ ሰፈር ለቅሶ ሆኗል። እዚህ ሰፈር ሐዘን ሆኗል። አንተ ቤትስ ፋሲካ ሆኗል። የፋሲካው በግ ኢየሱስ ታርዷል። ሰዎች እየተረፉ ነው። እየተበላ ነው፣ እየተጠጣ ነው። በበር ላይ ደም ተቀብቷል። በሚቀጥለው ዓመት ይለያል።
ይለያል፣ ይለያል፣ ይለያል። እስቲ በሉ በእኔና ስማቸውን እናንተ ታውቁታል። በእነሱ መካከል ይለያላ።
ኢየሱስ ያድናል።
ቆይ እጠራለሁ። ሳዛር ትርምስምሱ ነው የሚወጣው። ምን ይላል? አይደብርም? አንድ አይነት እኩል ወረፋ ስንጠብቅ፣ እኩል ስንወዳደር፣ እኩል ጨረታ ስናስገባ፣ እኩል አንድ አይነት የእነሱ እምነት የኛ እምነት፣ የኛ አይነት የእነሱ እምነት እኩል ይለይ። አንቺም የራስሽን ጥሪ፣ እኔም የራሴን ጥሪ። No, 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 no፣ መለየት አለበት። የእኔ እሳት ያወርዳል፣ የእነሱ እሳት አያወርድ።
የኔ ሰምቶ በእሳት ይመልሳል። የእነሱ ሌሊቱን ሙሉ ቢቧጭሩ አይመልስላቸው። አሁን ይለያል።
ቆይ ቆይ ቆይ፣ መጮህ ፈልጌያለሁ። እንደምንም አስጮኸኝ
ልናገር። ፋይናንሳችሁ ይለያል። ስራችሁ ይለያል። አብራችሁ እየሰራችሁ ይለያል። አንድ አይነት ቢዝነስ እየሰራችሁ ይለያል። ታይ ዊገዳና ሀውዲጋማ ቴባቺ ማታ ላክሮፌን ያካቡሳካማ ኤልታራጂን ዲያባኮባ የሚወጣው ፀሐይ ይለየዋል እንጂ ልባቻማካ ልናገራ፣ ልጆቻችሁ ላይ ልናገር፣ ልጆቻችሁ ላይ ልናገር። አንድ ትምህርት ቤት ይማራሉ። በአንተ ልጆችና በእነሱ ልጆች መካከል ልዩነት ይሆናል።
ራሪያሮ ዘገባ ውላፔለጋባያ ቶበገዳራ
ሳዲጋሮፌን ያኩባ የሚለይ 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 የጽድቅ ፀሐይ፣ የሚፈርድ ፀሐይ፣ የሚናገር ፀሐይ፣ የሚያወራ ፀሐይ።
የጽድቅ ፀሐይ። ፀሐዩ ራሱ ፍርድ አለ ውስጡ፣ ይፈርዳል።
እከሌ ይቀጥል፣ እከሌ እንዳይቀጥል ይላል። ለከሌ ይዋጋዋል፣ እከሌን ያግዘዋል። አንዱን ያድነዋል፣ አንዱን ይገለዋል። ሆዲጋባራቼ ማታ ለአንዱ ይባርከዋል፣ አንዱን ይመታዋል። ለአንዱ በር ይከፍታል፣ አንዱን ይዘጋበታል። የአንዱን ነገር ይሰራዋል፣ የአንዱን ያበላሸዋል።
አናማካባ
ጀማረፌንታ ኤፓራ ደንደንደንደንደን ሴልታሮፌንቲያማስ አፕሩፋካላስ በዘሮቻችሁ መካከል፣ በስጋ ዘመዶቻችሁ መካከል፣ አላካቫዲያማሳ በእነሱና በእናንተ መካከል ይሄ ፀሐይ ሊለይ ይመጣል።
ትንሽ ቁጭ በሉ። Theologian፣ መጽሐፍ ቅዱስ አዋቂዎች፣ ይሄ ቀን የሚናገረው ስለ ኢየሱስ ልደት ነው። አውቀዋለሁ፣ አውቀዋለሁ።
አውቀዋለሁ። በኋላ በፊት እልካለሁ ይላል በኤልያስ መንፈስ። አውቀዋለሁ። Double fulfillment ግን አለው። ሁለት የተፈጸመው ነው። የመጀመሪያው ለእስራኤል የወጣ ብርሃን ነው። ጠላቶቿን እግዚአብሔር መጥቶ ያስጨነቋትን መጥቶ እነሱን ያዘመረበት ጃማ ካቫስ። እሱ ብሉይ ኪዳን ነው እንዳትለኝ፣ መንፈስ ያለባቸው መጽሐፍት ሁሉ ነው የሚለው። Spirit share አድርጌያለሁ። ከዚህ ጋላ ካቫዲያማስ መርጬ መርጬ አይደለም፣ እግዚአብሔር የሚሰጠኝን ሁሉ እቀበላለሁ። አሁን ልሰጥ ነው ላንተ እናንተ ቤት ላይ የሚወጣ ፀሐይ። አንዳንድ ሰው እኔ አያለሁ እዚህ ቤት ministry ያቸው ላይ church ኣቸው ላይ ይሄ ፀሐይ ይወጣበታል። ምንድን ነው ዛሬ? ምንድን ነው ማካፈል? ልንለያይ ነው፣ ልንለያይ ነው፣ ልዩነት ሊሆን ነው። እኩልማ መልስ አንሰጣጥም። እሱም በፌስቡክ መጥቶ አይናገረኝም፣ እኔም በፌስቡክ ሄጄ አልናገርም። ፌስቡክ ላይ ወጥቼ ምላሽ አልሰጠውም። እግዚአብሔር እዛው በእጁ ምላሽ ይሰጥልኛል። ለንስሐ እኔ ጋር ይመጣል። የእግዚአብሔር እጅ መጥቶት እኔ ጋር ይመጣል። አለቀ አለቀ። እኩል ፍርድ ቤት አንቆምም። እኩል አንከራከርም። እኩል አናወራም። ፀሐይ ወጣ። ምን አይነት ፀሐይ? የጽድቅ ፀሐይ፣ የጽድቅ ፀሐይ፣ ለጻድቃን መንገድ የሚያበራ፣ ለጻድቃን እልልታ የሚያመጣ፣ ለጻድቃን ሞገስ የሚያመጣ ይሄ ፀሐይ እናንተ ቤት ላይ ወጣ። ልቀጥል ልቀጥል። ሳሃ ሄገንጋስ ይኸውልህ በመንፈሴ ላይ እንዲሰማለሁ አለ የሚሰማ የሚያይ አለ ዳኛ አለ የሚሰማ የሚያይ አለ ዳኛ አለ የሚሰማ የሚያይ የሚሰማ የሚያይ የሚፈርድ ማቼ ማካባራፈንያ አለ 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 እዛ ጋር ጥቁር የለበስሽው አለ የሚሰማ የሚያይ የሚሰማ የሚያይ ጂጂጂጂጂጂ ባካባ ዘካራፈ ከዲያማ ከኋላ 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 እግዚአብሔር ጥቁር የለበሰችውን ሳራን እንዳሰበ አሰበሽ። ሳራን በትንቢቷ እንደጎበኛት ጎበኘሽ። አንቺ
አሜን። በኢየሱስ ስም ሃሌሉያ።
እያ ሰካቦስ አለገማዲያስ ደማርዳ
አሜን። ራአጄና ጋር አሜን። ሺባራ ላባዲናስ አሜን አሜን። እግዚአብሔር መንፈስ ሃሌሉያ።
የሚገርምሽ ጌታ already አሳይቶሻል።
አሜን። አዎ።
በህልም አሳይቶሻል።
አሜን። አዎ።
አይተሻል።
አይቻለሁ።
ፀሐይ ሲወጣልሽ አይተሻል።
ራባጃስ አይቻለሁ።
ጨለማውን አልፎ እንዲህ ሲበራ አይተሻል።
አሜን። አዎ።
አንቺ ያየሽውን ህልም ይኸው በመንፈስ እያየሁት ነው።
ሃሌሉያ። ሻባዳና ጋራ ላባዳናባስ
ጨለማውን አልፎ ሲበራልሽ ባልቴር ዳካ ማዲጋባራቫጋዲያ ፓራቫጋዲያ ሳራን እንዳሰብኳት በትንቢቷ እንደጎበኘኋት በነገርኳት ቃል እንደጎበኘኋት አንቺንም እስከ ዛሬ በነገርኩሽ ጎበኘሁሽ።
ራጂና
በጣም ትልቅ የስልጣን ወንበር ላይ በአንድ ትልቅ መስሪያ ቤት ላይ ተሹመሽ ስትቀመጭ አየሁሽ። አፖርዲያስ ይሁን አለ።
አሜን። ሃሌሉያ። አሜን።
ኤይ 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 የጽድቅ ፀሐይ ለጻድቃን እልልታ። ዝም ብላችሁ አጠገብ ላጠገብ ለእኔ ነው የጽድቅ ፀሐይ የሚወጣው ተባባል። በግራም በቀኝም ውሰድና ቆ አላላላ ቦራ ባጋባጋባ ያካማቴ በዲያማቶ ስፓራዳ ጋባዲያ ተባባሉ። ለእኔ ነው የሚወጣው፣ ለእኔ ነው የሚወጣው፣ ለእኔ ነው የሚወጣው የጽድቅ ፀሐይ ለእኔ ነው የሚወጣው። አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ አንዱ ለአንዱ ተባባሉ። እርስ በርሳችሁ ተባባሉ። ለእኔ ነው የሚወጣው፣ ለእኔ ነው የሚወጣው። እና ማጋራባዳባዲያማስ ጠብቁ። አሁን ከባድ እሳት እጆቻችሁ ላይ ይነዳል። እጃችሁ እስኪቃጠል ድረስ በስጋ እስኪሰማችሁ ድረስ ይነዳል። ቀጥሉ። አቤት ፀሐይ የወጣለት ህዝብ ነው ይሄ ህዝብ። ማካፓካማ ቶኮ ፓርቬኒያ ፖሸማ ፒያማስ ልሳን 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 ልስማ ልሳን ልስማ ልሳን ልስማ ልሳን ልስማ ማርጋዲና ኮውዳስ እሳት ለመቀበል ቀኝ እጆቻችሁ ላይ the fire of the Holy Spirit, the fire of the Holy Spirit እንዲያቶስ አው ጃባጋቶስ ተማስ ያንዴ ማንዴ ማንዴ ማንዴማ ማንዴሜ ደገሜ ዲማስ ደሜ ዲማ ዲሜ ዲማ ዲማሽ ጃንቶ ዲጋባ ሰው ድንኳን ውስጥ እሳት እሳት በእጆቻቸው ላይ ደም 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 የኢየሱስን ደም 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 ደም። አዎ፣ አጋንንት የማይችለው፣ እርግማን የማይችለው ኢየሱስ ኢየሱስ። ሁላችሁ ጩሁና አሜን በሉ። ድገሙ ድገሙ። እጃችሁ መዳፋችሁን ወደ እኔ አድርጉት እንዲቀኝ። በእነዚህ እጆች ላይ እሳት ረጨው፣ እሳት ረጨው፣ እሳት ረጨው። ፀሐይ ይወጣላችሁ። ድንኳን ውስጥ ፀሐይ ይወጣላችኋል። እሺ፣ ፀሐዩ ሲወጣም እንደሚሆን ልንገራችሁ። አንድ ፀሐዩ በራሱ medication አለው። ፈውስ ይዞ ነው የሚመጣው። ፀሐዩ ሲመጣ ክንፎቿ ውስጥ ፈውስ አለ። ፈውሱ ምን መሰለ? በመከራ ዘመን በሐዘን ዘመን የተጎዳውን የተበላሸ ፊትህን ይሄ ጠባሳ አይረሳኝም የምትልበትን፣ ያ ቀን አይረሳኝም የምትይበትን፣ ያ ክፉ ቀን ላይ ላይ አስቀመጠው የምትለውን በሽታ ይዞ ይመጣል። ሊያድን እንዳታስታውሰው አድርጎ ፀሐዩ አብሮ ፈውስ ይዞልህ ይመጣል። ልናገራ፣ በመከራ ምክንያት እላይ ላይ የተለጠፈ ጠባሳ አሁን በዚህ ፀሐይ ይድናል። ይኸውልህ፣ መከራ መጥፎ part ኡ ካለፈ በኋላ ምልክት ትቶ ይሄዳል። የወጋ ቢረሳ የተወጋ ይረሳ የሚያስብል እያየኸው የምታለቅስበት ጠባሳ ቁጭ አድርጎልህ ይሄዳል። ተይ እንዳታነሽ፣ ከእሱ ጋር ያሳለፍኩት ጊዜ ተየው የሚያስብል፣ ያንን ዘመን ካነሳሽ አለቅሳለሁ እንዳታነሱብኝ የሚያስብለው እሱን ያ ፀሐይ ይመጣና ልተንብይ እንዴ፣ መከራህን እንዳለፈ ውሃ ትረሳዋለህ፣ ደግመህም አታስታውሰው። ይኸውላችሁ ዛሬ ያለ ጠባሳ ትወጣላችሁ። ይሁን አለ። አታስታውሰው። ፈውስ በክንፎቿ። ቀጥሎ ምን ይላል? እናንተም ይላል
ትወጣላችሁ እንደ ሰባም እምቦሳ።
ቆይ አማንዬ፣ እናንተ ምን ትላላችሁ? Deliverance ነው። ነፃ ትወጣለህ። Delivered ትሆናለህ። ከዛ እንደ ሰባ እምቦሳ፣ እንደ ተፈታ እምቦሳ። ሁለት ሰው አለ አለ ይህን ትንቢት የሚቀበል። የመታሰር ዘመን አለቀ፣ ትፈነጭበታል። ይሁን አለ።